አዳራሻችን የልጆቻችንን ልደት እዚህ የምናከብርበት፣ እንደዚህ አይነት በዓላቶች ሲሆኑ ደግሞ የሙስሊሙንም ሆነ የክርስትናውን እምነት መሰረት አድርገን በዓላቶችን የምናከብርበትና የተለያዩ ፕሮግራሞችን የምናዘጋጅበት አዳራሽ ነው። ብዙ ጊዜ ከላይ ከ reception ጀምረን ነበረ ስለ ተቋማችን እንዴት እንደተቋቋመ፣ እንዴት እንደተጀመረ brief ሰጥተን ከዛ በኋላ ወደ ጉብኝቱ የምንሄደው። ግን እዚህ ልጆቻችን እየጠበቁን ስለነበረ እነሱንም hi ብላችሁ ከዛ ከዚህ brief ኡን እንጀምር ብለን ነው። So ስለ እናት የተቋቋመው በ1994 ዓመተ ምህረት ነው። ወይዘሮ ሀና በሚባሉ እናት ነው። ያኔ ጥቁር አንበሳ ላይ social worker ሆነው ይሰሩ ነበር፣ ጥቁር አንበሳ ሆስፒታል ማለት ነው። እና እዛ ላይ ወይዘሮ ሀና ያን ጊዜ I don't know እንደምታስታውሱት HIV AIDS ብዙ ህጻናትን እና ወላጆቻቸውን የወሰደበት ጊዜ ነበር። እና ያንን መሰረት አድርገው ነው ይሄንን ተቋም የጀመሩት ከጓደኞቻቸው ጋር። እንግዲህ ከዛ ጊዜ ጀምሮ ኢትዮጵያ ውስጥ፣ በመላው ኢትዮጵያ ውስጥ ስናገለግል ነበር፣ ህጻናትን መሰረት አድርገን ማለት ነው። አሁን ላይ ግን ልንሰራ ያሰብነው፣ አሁን ላይ እየሰራን ያለነው አዲስ አበባና ሻሸመኔ በሚባል ከተማ ውስጥ ነው ማለት ነው። አዲስ አበባ ላይ እዚህ ልደታ ክፍለ ከተማ፣ የካና አቃቂ ቃሊቲ ክፍለ ከተማ ላይ እየሰራን እንገኛለን። እና እዚህ ተቋም ውስጥ ህጻናቶች የሚመጡበት በተለያየ ምክንያት ነው። እና አሁን ላይ ወደ 37 የሚሆኑ ህጻናት ልጆች አሉ። በተለያየ እድሜ ክልል ውስጥ በተለያየ የጤና ሁኔታ ውስጥ ያሉ ልጆች ማለት ነው። እዚህ ተቋም ላይ የሚመጡት ልጆች ተጥለው ሲገኙ፣ ከወላጆቻቸው ሲሞቱባቸው፣ trafficked ሆነው ከክፍለ ሀገር ሲመጡ ወይ ደግሞ በጤና እክል ምክንያት ወደዚህ ተቋም ይመጣሉ ማለት ነው። So አሁን ላይ እንደነገርኳችሁ 37 አሉን። ከ37ቱ ግን 22 የሚሆኑት፣ which is majority ው፣ የአእምሮና የአካል እክል ያለባቸው ህጻናት ልጆች ናቸው ማለት ነው። ስለዚህ አሁን ዞሬ ወስጄ የማሳያችሁ እነዚህ ህጻናት ልጆች የት ይበላሉ፣ የት ይጠጣሉ፣ የት ይተኛሉ የሚለውን ነገር ግቢውን ዞሬ አሳያችኋለሁ። ግን ከዚህ በተጨማሪ እኛ የተቋም አገልግሎት ብቻ አይደለም የምንሰጠው። ይሄ የመጨረሻ አማራጭ ነው ለልጆች ማለት ነው። ስለዚህ አንደኛው አማራጭ ልጅ ማደግ ያለበት ከቤተሰቡ ጋር ነው። ስለዚህ ልጆች ተጥለው ሲገኙ ወይ ከቤተሰባቸው በህይወት እያሉ ከተለያዩ የምናደርገው ነገር ምንድን ነው? ከፖሊስ ጋር አንድ ላይ እየሰራን ልጆችን ወደ ቤተሰቦቻቸው መቀላቀል ነው። ስለዚህ ፖሊስ በማፈላለጉ ያግዘናል፣ እኛም በማፈላለጉ ላይ እንሰራለን። ቤተሰቦቻቸውን ስናገኝ እናቀላቅላለን። ያ ግን ሁል ጊዜ አይሳካም። ስለዚህ ወደ ሀገር ውስጥ ጉዲፈቻ ደግሞ እንሄዳለን። ማሳደግ የሚችሉ ቤተሰቦች ልጆችን ወስደው እንዲያሳድጉልን እናበረታታለን ማለት ነው። እኛ ያመንበትን ቤተሰብ መርጠን ልጆች assign አድርገን ከዛም በኋላ ፍርድ ቤት እንልክና ፍርድ ቤት የመጨረሻውን ውሳኔ ወስኖ እነዛ ህጻናቶች እናት አባት የሚባለው ነገር ኖሯቸው እንዲያድጉ እናደርጋለን ማለት ነው። ያም ደግሞ ሁል ጊዜ አይሳካም። ሌላው foster care የምንለው ፕሮግራም አለ። በአደራ ቤተሰብ ልጆችን ወስደው ትንሽ ተለቅ ተለቅ ያሉ ህጻናት ልጆች በአደራ ቤተሰብ ወስደው እንዲያሳድጉ ቤተሰቦች የምናበረታታበት ሌላው ፕሮግራም አለ። ይሄ ምንድን ነው እንግዲህ? ይህ ሁሉ አማራጮች የምንጠቀምበት ህጻናት ልጆች እዚህ ተቋም ላይ አይርባቸውም፣ አይጠማቸውም፣ አይበርዱም። ግን እኛ ይህን ሁሉ ሰጥተን ግን የእናትና የአባትን ቦታ መሸፈን አንችልም። ስለዚህ at least ጤነኛ በሚባለው structure ውስጥ እንዲያድጉ ስለሚፈለግ ለነገ ስነ ልቦናቸው እድገትም እሱ በጣም መሰረታዊ ስለሆነ ያንን ነው የምናበረታታው ማለት ነው። ከዚህ በተጨማሪ ደግሞ sponsorship የምንለው ማህበረሰቡ ላይ የምንሰራው ስራ አለ። ሻሸመኔ እና እዚህ ላይ ወደ 260 የሚሆኑ ህጻናት ልጆች አሉን የምንደግፋቸው፣ 50 ሻሸመኔ፣ 210 ደግሞ አዲስ አበባ ላይ። ትምህርትን መሰረት አድርገን በየወሩ ገንዘብ እየሰጠን የትምህርት material ድጋፎችን እያደረግን ሕክምናቸውን ደግሞ cover እያደረግን የምናስተምራቸው ልጆች አሉ። እሱም ደግሞ አልበቃ ብሎ ያለው ችግር እንደምታውቁት ሀገራችን ደሃ ናትና ካለው ችግር አንጻር still ልጆች ከትምህርት ቤት አይሄዱም እና በእኛ ፕሮግራም ውስጥ ያልተካተቱ ህጻናት ልጆች ወደ 1500 የሚሆኑ ህጻናት ልጆች በየአመቱ የደብተር ድጋፍ እናደርጋለን ማለት ነው። So በአጠቃላይ የምንሰራቸው ስራዎች ይሄን ይመስላሉ። ካበዛውባችሁ እያስቆማችሁ መጠየቅ ትችላላችሁ። አሁን ወደ ጉብኝቱ ልውሰዳችሁ።
ቆይ አንዴ እዚህ ጋር ማስተካከያ ለሁላችንም። ዛሬ እዚህ የተገኙት እርግጥ በ umbrella በአንድ ድርጅት ጥላ ስር ነው። ሆኖም ግን ትንሱ ይህን ካፑቺኖ ይዞ የመጣው ምናልባት አንድ ላይ ሲሆን ለሁለቱም እንትን እንዳይላችሁ ነው።
Audience.
መስኪ ደግሞ ዳይፐሩም ስለሆነ በተለያየ ስለምንሰጥ ምናልባት የፕሮቶኮል እንትን እንዳይመጣና እዚህ ጋር እንትን እንዳይፈጠርብን clear ለማድረግ ነው እና ሁለቱም የየራሳቸውን ለማበርከት ነው የመጡት እና
ያው እኛም ከባይሊ
መጨረሻ ላይ ግን እሱን ብናቀርብ አይሻልም? እነሱ የመጡትን እቃ እሺ
አይ ከዚሁ ጀምሮ እንትን እንዳይል ብዬ ነው። እስከዛ ተነግሮኛል።
እሺ እሺ
ሁለት company ስለሆነ
እሺ እሺ።
Action ትንሽዬ።
ያው እኛም ከባይሊ Foods Processing ኪውኪው እና ያሚ ስናክ እንግዲህ ያው እገዛ ስለ እናት ያው የተለያዩ የበጎ አድራጎት ህብረተሰቡን የሚጠቅሙ የበጎ አድራጎት ስለሚሰሩ አላማችሁን ደግፈን ከጎናችሁ ሆነን ልንሰራ መጥተናል ከእነሱ ጋር። ስለዚህ
cut አድርጉትና እሷ እንደ በቀደሙ እንዳትይ እንደ ስካይላይት።
እንኳን ለገና በዓል በሰላም አደረሳችሁ። እንግዲህ እኔ ደግሞ የመጣሁት የኢቪ ህፃናት ዳይፐርን ለህፃናቱ ለእናት በጎ አድራጎት የገና እሺ እንኳን አደረሳችሁ። እንግዲህ ዛሬ የመጣ ነው የኢቪ ህፃናት ዳይፐርን ይዘን ለስለ እናት የበጎ አድራጎት ድርጅት ለማበርከትም በዛውም እንኳን አደረሳችሁ ለማለት ልጆቹን ለመጎብኘት ተቋሙን ለመጎብኘት ነው። ስለመጣን ስለተቀበላችሁን ደስ ብሎናል። መልካም የገና በዓል።
እሺ።
እዚሁ ሰጠው ቢሄዱ አይሻልም? አይ ሲመጡ ይዩትና አንዴ አይተው እንደው
ሲመጡ በኋላ
ይሄ mic የማን ነው?
ልዩ ለምን አትጎበኝም ከእነሱ ጋር?
ብርሃኑ
አይ።